ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁም ቆዩ። ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። በአንድ ጀንበር 600 ሚሊዮን ችግኞችን ለመትከል የታለመለት የአረንጓዴ አሻራ መርሃ ግብር በዛሬው ዕለት ሲከናወን ውሏል። በወንጌል አማኙ ማህበረሰብ ላይ የሚፈጸሙ የመብት ጥሰቶች ሊቆሙ እንደሚገባ የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል አሳሰበ። ታጣቂው የኦሮሞ ነጻነት ሰራዊትና አልሻባብ ቀጥተኛ ግንኙነት እንዳላቸው የኢትዮጵያና ኬንያ የመረጃና ደህንነት ኃላፊዎች ያወጡትን መረጃ ቡድኑ አስተባበለ። ወደ ውጪ ስናልፍ ከ6 ወራት ቆይታ በኋላ የሰብአዊ እርዳታ ቁሳቁሶችን የጫኑ መኪኖች ወደ ሱዳን መግባታቸው ተገለጸ። በእስራኤልና በሊባኖስ ድንበር ላይ ከፍተኛ የተኩስ ልውውጥ መካሄዱ ተሰማ። ወደ ቀዳሚ ዜናችን እንለፍ። በአንድ ጀንበር 600 ሚሊዮን ችግኞችን ለመትከል የታለመለት የአረንጓዴ አሻራ መርሃ ግብር በዛሬው ዕለት ሲከናወን ውሏል። የአረንጓዴ አሻራ መርሃ ግብር በአንድ ጀንበር 600 ሚሊዮን ችግኞችን የመትከል ዘመቻ በዛሬው ዕለት በተለያዩ የሀገሪቱ ክፍሎች ከማለዳው 12 ሰዓት ጀምሮ የተከናወነ ሲሆን ከፍተኛ የመንግስት ኃላፊዎች አሻራዎቻቸውን አኑረዋል። የአረንጓዴ አሻራ መርሃ ግብሩ ከኢትዮጵያ ባለፈ ጠቀሜታው ዓለም አቀፋዊ መሆኑም ተመላክቷል። ለመሆኑ በዛሬው ዕለት ምን ያክል ችግኞች ተተክለዋል? ውሎውስ ምን ይመስላል? የሚለውን እናየዋለን። ወንጌል ፈቀደ ዝርዝሩን አዘጋጅተዋለች።
የኢትዮጵያን የደን ሽፋን በ4 ዓመታት ውስጥ በ6% ማሳደግ መቻሉን የመንግስት ኮሙኒኬሽን አገልግሎት ያስታወቀ ሲሆን፣ ዛሬ ነሐሴ 17 ቀን 2016 ዓ.ም በመላ ሀገሪቱ በአንድ ጀንበር 600 ሚሊዮን ችግኝ የመትከል መርሃ ግብር በይፋ ተካሂዷል። ከዚህም ጋር ተያይዞ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገር አቀፍ ደረጃ በተካሄደው የአረንጓዴ አሻራ መርሃ ግብር በማስመልከት በቤኒሻንጉል ጉሙዝ አሶሳ ተገኝተው ባደረጉት የአረንጓዴ አሻራ መርሃ ግብር ላይ ባስተላለፉት መልእክት በመላ የሀገሪቱ ክፍሎች ባለፉት 5 ዓመታት የተተከሉ ችግኞች 40 ሚሊዮን መድረሱን ገልጿል። ባለፈው ዓመት ከተተከሉ ችግኞች 50% የምግብ ዋስትናን፣ የአፈር ጥበቃና የመሬት መራቆት ላይ አስተዋጽኦ እንዲያደርጉ ነው ብለዋል። ጠቅላይ ሚኒስትሩ አክለውም በአንድ ጀንበር 600 ሚሊዮን ችግኝ ለመትከል ሲታቀድ ሀገሪቱ በሕዝቧ ባላት መተማመን ነው ያሉ ሲሆን፣ በእቅድና በድርጊት ተፈትሾ የተረጋገጠ በመሆኑ ምንም አይነት የእድሜ፣ የሃይማኖት፣ የጾታ ገደብ ሳይኖር ኢትዮጵያን በዓለም መድረክ የማይቻለውን ማድረግ እንድትችል፣ ድህነትን የምትጋፈጥ፣ የምታሸንፍ፣ ያሰበችውን የምታሳካ ሀገር መሆኗን ለዓለም የምታሳይበት መርሃ ግብር መሆኑን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አረጋግጠዋል።
600 ሚሊዮን ችግኝ እንተክላለን ስንል አዛውንቱ፣ ሴቱ፣ ወጣቱ፣ ተማሪው፣ መምህሩ፣ ቄሱ፣ ሼኩ፣ ሙሽሮች፣ በሁሉም የስራ መስክ ያሉ ዜጎች ዛሬ አፈር ሳይነኩ የሚውሉበት ቀንና ኢትዮጵያን በዓለም መድረክ ላይ የማይቻለውን የምትችል፣ ድህነትን የምትጋፈጥ፣ የምታሸንፍ፣ ያሰበችውን የምታሳካ፣ የምትጀምር ነገር ግን መጨረስ ልማዷ የሆነ፣ የምትናገር ደግሞም የምታደርግ ሀገር መሆኗን ለዓለም የምናሳይበት ዕለት ስለሆነ።
በሀገር አቀፍ ደረጃ የአረንጓዴ አሻራ መርሃ ግብር 600 ሚሊዮን ችግኝ የመትከል ሁነት የተካሄደ ሲሆን፣ ከዚህ ጋር በተያያዘ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ለመገናኛ ብዙኃን መግለጫ ሰጥቷል። በአረንጓዴ አሻራ መርሃ ግብር የሀገሪቱ የደን ሽፋን በ2012 ዓ.ም ከነበረበት 17% ወደ 23% ማሳደግ መቻሉን ተናግሯል። በመርሃ ግብሩ በመላ ሀገሪቱ ከ8454 በላይ የችግኝ ጣቢያዎች ላይ የማህበረሰብ ክፍሉ ከተለያዩ ቦታዎች በመውጣት የችግኝ ተከላውን አካሂዷል። ከማለዳው 12 ሰዓት ጀምሮ ይህንን ዜና እስካጠናቀርንበት ጊዜ ድረስ 400 ሚሊዮን ችግኝ በመላ ሀገሪቱ መተከላቸውን የመንግስት ኮሚኒኬሽን ሚኒስትር ዴኤታ ሰላማዊት ካሳ አመላክተዋል።
እንግዲህ አሁን ላይ ያለው የችግኝ ተከላ ቁጥር 402 ሚሊዮን ችግኞች ላይ ደርሷል። ይሄ በመላው ሀገሪቱ በርካቶች ተሳትፈውበት ከማለዳው 12 ሰዓት ጀምሮ የተተከለው የችግኝ ቁጥር ነው።
ሚኒስትር ዴኤታ አዲስ አበባ በሚገኘው የሁነት መከታተያና የመረጃ ማደራጃ ማዕከል ሆነው በሰጡት መግለጫ እንዳስታወቁት በችግኝ ተከላ መርሃ ግብሩ ከ19 ሚሊዮን በላይ ዜጎች መሳተፋቸውን፣ 161 ሺህ ሄክታር መሬት በችግኝ መሸፈናቸውም ይፋ አድርገዋል። አክለው በችግኝ የመትከል ሂደት ውስጥ ባለፉት 3 ወራት ከፌዴራል የተለያዩ ተቋማት፣ ከግብርና ሚኒስቴር፣ ከደን፣ ከውሃ እንዲሁም ሌሎች ጉዳዩ የሚመለከታቸው ባለድርሻ አካላት ችግኝ ጣቢያዎች ላይ ምልከታና ጥናት ስለማድረጋቸው አስረድተዋል። ዛሬ ማለዳ በአንድ ጀንበር 600 ሚሊዮን ችግኞች የመትከል መርሃ ግብሮችን በ168 የመትከያ ቦታዎች በ250 ሄክታር መሬት ላይ መተከሉን የአዲስ አበባ ከንቲባ አዳነች አቤቤ አስታውቋል። አረንጓዴ አሻራን ማስቀጠል ለሚቀጥለው ትውልድ ትልቅ አሻራ መሆኑን ገልጸው ከመትከል ባለፈ በመንከባከብ ሂደት ሁሉም የማህበረሰብ ክፍል ተሳታፊ መሆን እንዳለበት አመላክተዋል። እስከዛሬ ከተተከሉት ችግኞች 86% የሚሆነው በአዲስ አበባ መጽደቅ መቻሉን ተናግረዋል።
ከ86 እጅ በላይ አዲስ አበባ ላይ እንደጸደቁ ያሳያል።
አክለው በመርሃ ግብሩ ዲፕሎማቶች፣ አምባሳደሮች፣ የሃይማኖት አባቶች፣ አባገዳዎች፣ ህጻናት፣ ወጣቶች፣ ባለሀብቶች እንዲሁም የተለያዩ ተቋማት አመራሮች በችግኝ ተከላው ላይ ለመሳተፍ መገኘታቸውን ከንቲባዋ አመላክተዋል።
በተለያዩ ክልሎች በመምህራን ቅሬታ ሲቀርብበት የነበረው የመምህራንና ትምህርት ቤት አመራሮች የአቅም ግንባታ ስልጠና መጠናቀቁ ተገለጸ። ላለፉት ተከታታይ 24 ቀናት ሲሰጥ የቆየው የመምህራንና ትምህርት ቤት አመራሮች ልዩ አቅም ግንባታ ስልጠና መጠናቀቁን የትምህርት ሚኒስቴር አስታውቋል። በስልጠናውም መምህራን በሚያስተምሩበት የትምህርት አይነት፣ የማስተማር ስነ ዘዴና በዲጂታል ቴክኖሎጂ ክህሎት ላይ ብቃታቸውን ለማሻሻል ታሳቢ ተደርጎ ለመምህራን ስልጠና መሰጠቱ ተጠቁሟል። በትምህርት ሚኒስቴር የመምህራንና የትምህርት ቤት አመራሮች መሪ ስራ አስፈጻሚ ዶክተር ሙሉቀን ንጋቱ እንደገለጹት ስልጠናው በ28 ዩኒቨርሲቲዎች ሲሰጥ የቆየ መሆኑን ገልጸው 49,505 መምህራንና የትምህርት ቤት አመራሮች፣ 2892 አሰልጣኞች እንዲሁም 224 ዋና አሰልጣኞች እንደተሳተፉበት ተናግረዋል። ስልጠናው በአይነቱ የመጀመሪያ በመሆኑ በስልጠና አሰጣጥ ሂደት የተስተዋሉ አስተዳደራዊና አካዳሚያዊ ተግዳሮቶችን ለይተው በቀጣይ የመፍትሄ እርምጃ የሚወሰድባቸው እንደሆነ መገለጹን ናሁ ቴሌቪዥን ከሚኒስቴሩ ያገኘው መረጃ ያመላክታል። የስልጠና ዋና ግብ የተማሪዎችን ብቃት ማሻሻል በመሆኑ መምህራን በስልጠናው ያገኙትን ልምድና እውቀት በመማር ማስተማር ሂደት እንደሚተገብሩም አደራ ቀርቧል። በዚህ የመምህራን የክረምት የአቅም ግንባታ ስልጠና ላይ የተለያዩ አቤቱታዎች በመምህራን በኩል ሲቀርቡ እንደነበር ለማወቅ ተችሏል። በደቡብ ኢትዮጵያ ክልል ከሚገኙ የተለያዩ ዞኖች የተውጣጡና ስልጠናቸው ለመከታተል ወደ ወላይታ ሶዶ ዩኒቨርሲቲ የገቡ መምህራን አቤቱታ ማቅረባቸውን ናሁ ቴሌቪዥን ከዚህ ቀደም መዘገቡ ይታወሳል። መምህራኑ ባቀረቡት አቤቱታቸውም ደሞዛችን ተቋርጦ እየተሰቃየን ነው፣ ለስልጠናውም አበል አልተከፈለንም ማለታቸው አይዘነጋም። የተወሰኑ መምህራንም አበል እንደማይከፈላቸው መነገሩን ተከትሎ ስልጠናውን አቋርጠው መውጣታቸውን ናሁ ቴሌቪዥን መምህራኑን ጠቅሶ መዘገቡ ይታወሳል። መምህራን አሁን ባሉበት የደሞዝ ጭማሪ ጥያቄና የኢኮኖሚ ችግር ላይ ስልጠናው ያለ አበል መሰጠቱ ችግሩን እንዳባባሰው መምህራኑ አመላክተዋል። ይህ በእንዲህ እንዳለ በሀገር ደረጃ የሚደረገው የደሞዝ ማሻሻያ የመምህራንን ነባራዊ ሁኔታ ከግምት ውስጥ ባስገባ መልኩ እንዲስተካከል እንፈልጋለን ሲል የኢትዮጵያ መምህራን ማህበር ማስታወቁ ይታወሳል። በወንጌል አማኙ ማህበረሰብ ላይ የሚፈጸሙ የመብት ጥሰቶች ሊቆሙ እንደሚገባ የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል አሳሰበ። በሀገሪቱ የወንጌል አማኙ ማህበረሰብ የበታች አድርጎ የመቁጠርና የማዋረድ ተግባራት እንደሚፈጸሙ የጠቆመው የወንጌል አማኞች አብያተ ክርስቲያናት ካውንስል በምዕመኑ ላይ የሚፈጸሙ የመብት ጥሰቶች ሊቆሙ እንደሚገባ የካውንስሉ ዋና ጸሐፊ ከናሁ ቴሌቪዥን ጋር ባደረጉት ቆይታ ተናግረዋል። የወንጌል አማኙ ማህበረሰብ መብቱን ለማስከበር መንገድ ዘግቶ ለመረበሽ አይወጣም ያሉት የካውንስሉ ዋና ጸሐፊ በመንግስት መዋቅር ላይ የሚገኙ አካላት አናሳ የሚባል የወንጌል አማኝ ማህበረሰብ እንደሌለ ተገንዝበው የሁሉንም እምነት ተከታዮች መብት በእኩልነት እንዲያስከብሩ አሳስበዋል። ኢሳያስ አሸናፊ ተጨማሪ አለው።
የኢፌዴሪ ህገ መንግስት አንቀጽ 11 ንዑስ አንቀጽ 3 ላይ መንግስት በሃይማኖት ጉዳይ ጣልቃ እንደማይገባና ሃይማኖት ደግሞ በመንግስት ጉዳይ ላይ ጣልቃ እንደማይገባ ተደንግጓል። በተመሳሳይ ሁኔታ በአንቀጽ 25 እና 27 ላይ የሃይማኖት እኩልነት ተጠቅሷል። ይሁን እንጂ በሀገሪቱ ህገ መንግስቱ ላይ በተጠቀሰው ልክ የሃይማኖት እኩልነት እንደማይከበር የሚገልጹት በርካቶች ናቸው። በኢትዮጵያ የሚገኙ የወንጌል አማኞች ወይንም የፕሮቴስታንት እምነት ተከታዮች ላይ ከሌሎች እምነቶች በተለየ ሁኔታ የመብት ጥሰቶች እየተፈጸሙ መሆናቸውን ናሁ ቴሌቪዥን ሰምቷል። በወቅታዊ ጉዳይ ላይ ከናሁ ቴሌቪዥን ጋር ቆይታ ያደረጉት የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ዋና ጸሐፊ ፓስተር ጌትነት ለማ በሀገሪቱ ከሌሎች እምነት ተቋማት በተለየ ሁኔታ የወንጌል አማኝ እምነት ተከታይ ምንም የማያመጣ፣ መብቱን ማስከበር የማይችል የበታች አድርጎ የማየት ሁኔታዎች መኖራቸውን ተናግረዋል።
አሁንም የወንጌል አማኝ የሚባል የእምነት ተከታይን እንደ የበታች አድርጎ መቁጠር፣ ምንም የማያመጣ፣ ምንም ሊፈጥር የማይችል፣ መናገር የማይችል፣ መከራከር የማይችል፣ መብቱን ማስከበር የማይችል ማህበረሰብ ነው። ባዶ መሬት ካገኛችሁ የወንጌል አማኝ ከሆነ ውረሱ የተባለ ይመስላል። እዛ ብቻ እኮ አይደለም፣ አንዳንድ ቦታም አለ። ተከራከር እያስመለስን ነው። በዚህ አጋጣሚ ይሄንን ቴሌቪዥን ለሚከታተሉ በሙሉ፣ በተለይ የመንግስት መዋቅር ላይ ያሉ፣ በአዲስ አበባም ይሁን በሁሉም ክልሎች ያሉ የመንግስት መዋቅርን ላይ የተቀመጡ የመንግስትን ስርዓት ማስፈጸም እንዲችሉ መንግስት ደሞዝ የሚከፍላቸው ሁሉም አካላት ሊያውቁት የሚገባው የወንጌል አማኝ የሚባል አናሳ የሃይማኖት ተቋም የለም በዚህ ሀገር ላይ። ፕሮቴስታንት የሚባል፣ ጴንጤ የሚባል አናሳ የሃይማኖት ተቋም በዚህ ምድር የለም። የሃይማኖት ተቋማት ሁሉ እኩል ናቸው። ኦርቶዶክስ treat በሚደረግበት፣ እስልምና ሙስሊሞች treat በሚደረጉበት ልክ የወንጌል አማኙ treat መደረግ አለበት፣ ማድረግም አለባቸው።
በመንግስት መዋቅር ላይ ሳይቀር የእምነቱን ተከታዮች ያለማክበርና የንቀት ተግባራት እንደሚፈጸሙ የገለጹት ፓስተር ጌትነት የወንጌል አማኙ ማህበረሰብ እንደ ዜጋ እኩል መከበር እንዳለበት አጽንኦት ሰጥተዋል። መብትን ማስከበር የግድ ድንጋይ ይዞ በመውጣትና መንገድ ዘግቶ በመረበሽ ብቻ መታየት የለበትም ያሉ ሲሆን ወንጌል አማኙ ማህበረሰብ መብቱን ለማስከበር ይህንን ማድረግ እንደማይፈልግም ገልጸዋል።
ወረዳ ያሉ አንድ ሼኪ ወይ አንድ ጳጳስ ሲሄዱ ወንበር ለቆ እንደሚያስተናግድ አንድ የወንጌል አማኝ እምነት ተከታይ ቄስ ወይ ፓስተር ሲሄድ በዛው ልክ ማስተናገድ አለ። መናቅ የለበትም፣ መናገር የለበትም። አንዳንዱ ይንቃል እኮ፣ ሂዱ ሂዱ እናንተ እንደው በየሰፈሩ የምትጮሁ ምናምን ይላል። ሊልም አይችልም። Abuse ነው ይሄ፣ abusement ነው። አይችሉም፣ ሊያደርጉ አይችሉም። የሰዎችን አእምሮ ሊነኩ አስፈላጊ አይደለም። ልንከበር ይገባል። በቃ እቺ ሀገር የእኛም ናት፣ እኛም ዜጎችም ነን። እንደ ዜጋ ልንከበር ይገባል። ስለዚህ የግድ ወጥቶ መንገድ ላይ ጧፍ ይዞ ወጥቶ፣ ሻማ ይዞ ወጥቶ መጮህ ወይ ደግሞ ድንጋይ ይዞ ወጥቶ የሆነ ነገር መፍጠር መብትን ማስከበር በዛ ልክ መታሰብ የለበትም። አንወጣምም። የእምነቱ መሪዎች ብዙውን ጊዜ በዚህ ጉዳይ ላይ ይፈራሉ ተብሎ የሚታሰበው ሁላችንንም ጨምሮ ማለት ነው። ይሄ የመጣንበት trend ም ነው። እኛ አሁንም ቢሆን የሆነ ዩኒፎርም አሰፍተን፣ ጥቁር ልብስ ለብሰን፣ ቀይ ልብስ ለብሰን፣ ሰማያዊ ዩኒፎርም አሰፍተን፣ ምሽት ሲመሽ 1 ሰዓት ላይ ሻማ ይዘን ወጥተን፣ መንገድ ዘግተን፣ ኮብልስቶን ዘግተን፣ እንደዚህ አድርገን፣ መስታወት ሰብረን፣ ኮንፈራንስ ብለን በወጣንበት የሆነ ነገር ብጥብጥ አድርገን አናደርገውም። በዛ አንሄድም። መብትን ለማስከበር የምንጠቀምባቸው ብዙ መንገዶች አሉ። ይኸው አሁን እየተናገርን ያለ ነው። አሁን እያወራን ያለ ነው። መብታችንን የጠየቅን ያለ ነው።
በሀገሪቱ የሚገኙ የወንጌል አማኙ ማህበረሰብ በህገ መንግስቱ የተጠቀሰውን የሃይማኖት እኩልነት መብትን እንዳይጠቀሙ ሆን ተብሎ ምዕመኑንና ቤተ ክርስቲያንን ለማሳደድ የሚደረጉ የማዋረድ ተግባራትን ካውንስሉ አጥብቆ እንደሚያወግዝ የገለጹት ፓስተር ጌትነት የመንግስት አካላት የሁሉንም እምነት ተከታዮች መብት በእኩልነት እንዲያስከብሩ አሳስበዋል።
አሁን ባለን አቋም እንደ ወንጌል አማኝ የወንጌል አማኝን የሚመለከቱ ማንኛውንም ጉዳይ አስመልክቶ በቤተ ክርስቲያን ሕልውና ላይ የሚቃጣ በየትኛውም ወረዳ፣ በየትኛውም ዞን፣ በየትኛውም ክልል ሆን ተብሎ ቤተ ክርስቲያን ለማሳደድ፣ ቤተ ክርስቲያን ለመዝጋት፣ ሰዎች በሕገ መንግስቱ የተቀመጠላቸውን የሃይማኖት ነፃነት እንዳይጠቀሙ በማድረግ፣ በማሸማቀቅ፣ ንብረታቸውን በመቀማት፣ ሲሄዱ በቢሮአቸው በመቀማት፣ የፍትህ ዳኝነት እንዳይኖር በማድረግ፣ እንደ አናሳ በመቁጠር፣ እንደ መጤ በመቁጠር የሚደረገውን አሰራር በጽኑ በጽኑ አጥብቀን ነው የምንቃወመው። Official እንቃወማለን። መንግስት ደሞዝ የሚከፍላቸው ሁሉም አካላት ሊያውቁት የሚገባው የወንጌል አማኝ የሚባል አናሳ የሃይማኖት ተቋም የለም በዚህ ሀገር ላይ። ፕሮቴስታንት የሚባል፣ ጴንጤ የሚባል አናሳ የሃይማኖት ተቋም በዚህ ምድር የለም። የሃይማኖት ተቋማት ሁሉ እኩል ናቸው። ኦርቶዶክስ treat በሚደረግበት፣ እስልምና ሙስሊሞች treat በሚደረጉበት ልክ የወንጌል አማኙ treat መደረግ አለበት፣ ማድረግም አለባቸው።
ታጣቂው የኦሮሞ ነጻነት ሰራዊትና አልሻባብ ቀጥተኛ ግንኙነት እንዳላቸው የኢትዮጵያና ኬንያ የመረጃና ደህንነት ኃላፊዎች ያወጡትን መረጃ ቡድኑ አስተባበለ። የአማጺው የኦሮሞ ነጻነት ሰራዊት ከአልሻባብ ጋር ቀጥታ ግንኙነት እንዳለውና በቅርቡ ሰሜናዊ ኬንያ ውስጥ ሁለት የኮሪያ ዜጎችን በማስገባት ለአልሻባብ አሳልፎ እንደሰጠ የኢትዮጵያና ኬንያ የመረጃና ደህንነት ኃላፊዎች አዲስ አበባ ውስጥ ባካሄዱት ስብሰባ ላይ መግለጻቸው ከሰሞኑ መነጋገሪያ ጉዳይ ነበር። የተቋማቱ ኃላፊዎች በድንበር አካባቢና ኬንያ ውስጥ በሚንቀሳቀሰው ታጣቂ ቡድን ላይ ጀምረነዋል ላሉት ዘመቻ የጋራ አቅጣጫ ማስቀመጣቸውም ከዚህ ቀደም ተዘግቧል። ቡድኑ በጋራ ድንበሩና በሰሜናዊ ኬንያ ግዛት ውስጥ የሚፈጽሟቸውን ጥቃቶች ለመግታት በሚቻልበት ሁኔታ ዙሪያ ባለስልጣናቱ መክረዋል። በመርሳቢት ግዛት በተለይ በኬንያው ሞያሌ አካባቢ ከኢትዮጵያ የሚነሱ ታጣቂዎች በንጹሐን ሰዎችና በጸጥታ አካላት ላይ ጥቃት እንደሚፈጽሙ የኬንያ ዜና ምንጮች ሲዘግቡ ቆይተዋል። ቡድኑ በድንበር አካባቢ በኮንትሮባንድ፣ ህገወጥ የጦር መሳሪያ ዝውውር፣ በህገወጥ ማዕድን ማውጣት ድርጊቶች ተሰማርተዋል ተብሏል። ይሁን እንጂ ይህንን ጉዳይ በሚመለከት የኦሮሞ ነጻነት ሰራዊት በሰጠው ምላሽ የኦሮሞ ነጻነት ሰራዊት ከአልሻባብ ጋር ግንኙነት አለው በሚል የቀረበበትን ውንጀላ አዲስ ባወጣው መግለጫ አጣጥሎታል። ቡድኑ ሁለት ደቡብ ኮሪያውያን ዜጎችን ከሰሜን ኬንያ አፍኖ ለአልሻባብ አሳልፎ ሰጥቷል በማለት የኢትዮጵያና ኬንያ የደህንነት ተቋማት ያቀረቡትን ውንጀላም ውድቅ አድርጓል። በኮሪያውያኑ አፈና ዙሪያ የገለልተኛ ምርመራ ውጤት መጠበቅ እንደሚያስፈልግ አስታውቋል። አልሻባብ ሙስሊሞች በብዛት የሚኖሩባቸውን የኦሮሚያ ክልል ግዛቶች የሶማሊያ ግዛት አድርጎ የሚቆጥር ሆኖ ሳለ የትኛውም የኦሮሞ የፖለቲካ ኃላፊ ከአልሻባብ ጋር ግንኙነት ሊመሰረት አይችልም በማለት ቡድኑ አቋሙን ገልጿል። እስከ 500 ብር የነበረው የሶስተኛ ወገን ኢንሹራንስ 3000 ብር ድረስ እንዲሆን ውሳኔ ተላለፈ። የሶስተኛ ወገን ኢንሹራንስ ዋጋን እስከ 500% የሚያስወድደው መመሪያ ከትላንት ነሐሴ 16 ቀን 2016 ዓ.ም ጀምሮ ተግባራዊ መሆኑ ተሰምቷል። ከትላንትናው ዕለት ጀምሮ ተግባራዊ እንዲሆን የወጣው የሶስተኛ ወገን የኃላፊነት ገደብን ተከትሎ የፕሪሚየም ዋጋ እስከ 500% መጨመሩ ተመላክቷል። በተሻሻለው የሶስተኛ ወገን የኃላፊነት መመሪያ መሰረት ለአስቸኳይ ሕክምና አገልግሎት ቀደም ሲል ተፈጻሚ የነበረው 2000 ብር ወደ 15,000 ብር እንዲያድግ ተደርጓል። ይህ በእንዲህ እንዳለ በሚደርስ የሞት አደጋ እስከ 40 ሺህ ብር የነበረው ክፍያ አሁን እስከ 250 ሺህ ብር እንዲሆን የተወሰነ ሲሆን፣ ለአካል ጉዳት እስከ 40 ሺህ ብር ክፍያ ይፈጸም የነበረው በአዲሱ ውሳኔ 250 ሺህ ብር ድረስ እንዲሆን መደረጉን የሀገር ውስጥ መገናኛ ብዙሃን ዘግበውታል። ጥቁር አደይ ፊልም በቴሌቲቪ መተግበሪያ ለእይታ ሊቀርብ መሆኑ ተገለጸ። በዓለም አቀፍ የፊልም መስፈርት የተሰራው ጥቁር አደይ የተሰኘው የአማርኛ ፊልም በቴሌቲቪ መተግበሪያ ከነሐሴ 22 2016 ዓ.ም መታየት እንደሚጀምር የፊልሙ አዘጋጆች በዛሬው ዕለት ለመገናኛ ብዙኃን ተቋማት በሰጡት ጋዜጣዊ መግለጫ አስታውቀዋል። ጥቁር አደይ የተሰኘውን ፊልም የሀገር ውስጥ የተመልካች ፍላጎትን በመመልከት ለሀገር ውስጥ ተመልካቾች በቴሌቲቪ በኩል መቅረቡን ነው የፊልሙ ፕሮዲውሰር ህሊና ደረጀ የገለጹት። ለዚህ ፍላጎትም በሀገር በቀሉ ኤግል ላይን ሲስተም በበለጸገው ቴሌቲቪ የተሰኘው አስተማማኝና ተስማሚ መተግበሪያ ለማሳየት መወሰናቸውን ነው ፕሮዲውሰሯ የተናገሩት።
ቴሌቲቪ እንደ streaming የመጀመሪያው streaming ነው ኢትዮጵያ ውስጥ እና ዞሮ ኔትፍሊክስም streaming ነው። የኢትዮጵያ ሰው ነው የሚያየው ኔትፍሊክስ ላይም ቴሌቲቪ ላይም የኢትዮጵያ ሰው ነው አበሻ ፊልም የሚያየው። እና so ወደ ቴሌቲቪ የመጣንበት ዋነኛ ምክንያት አንደኛ ብዙ ሰው እንዲያይልን፣ ብዙ ሀገሮች ላይ ኔትፍሊክስ ተጠቃሚነት የለውም፣ international ነው እንጂ የእኛን ሀገር ጨምሮ ኔትፍሊክስ መጠቀም አንችልም እዚህ ሀገር ውስጥ ኢትዮጵያ ውስጥ ማለት ነው። So እንደዛ ማድረግ ስለማይቻል ቴሌቲቪ ላይ ግን ብዙ ሰዎች ማግኘት ስለሚችሉ፣ ክፍለ ሀገር ላይም ያለ ሰው ጨምሮ ማለት ነው፣ እነሱ ማግኘት ስለሚችሉ ነው።
ይሄ ፊልም ምንም እንኳን ኔትፍሊክስ ላይ እንዲታይ ታስቦ ቢሰራም ኤግላይን ባቀረበው ተመጣጣኝ ድርድር ለሀገር ውስጥ ተመልካቾች ተመራጭና ልዩ በሆነው ቴሌቲቪ በኩል ሊቀርብ መቻሉን አክለዋል። ቴሌቲቪ ለገበያው አዲስና በአይነቱ የመጀመሪያ ቢሆንም በተመልካቾች ዘንድ መልካም አቀባበል እንዳለው የኤግላይን መስራችና ዋና ስራ አስኪያጅ አቶ በእርሱ ፍቃድ ጌታቸው በዚህ ወቅት ገልጸዋል። ቴሌቲቪ የፊልም ኢንዱስትሪውን ለማሳደግ ትልቅ ሚና እንደሚኖረው የገለጹት አቶ በእርሱ ፈቃድ እንደ ጥቁር አደይ ያሉ ሀገረኛ ፊልሞች ወደ መተግበሪያ መግባታቸው ትልቅ አስተዋጽኦ ይኖራቸዋል ብለዋል።
ቴሌቲቪ እንግዲህ በአንድ ወር ጊዜ ውስጥ እጅግ ከፍተኛ ደንበኞችን ያፈራ፣ በብዙ የኢትዮጵያ ፊልም አፍቃሪያን፣ በ entertainment ኢንዱስትሪ ላይ ያሉ ፕሮዲውሰሮች እና ባለሙያዎች ዘንድ ትልቅ ተቀባይነትን ያገኘ ፊልም ነው፣ platform ነው። እንግዲህ ከኢትዮ ቴሌኮም ጋር ደግሞ በአጋርነት launch ማድረጋችን ይታወሳል። እንግዲህ ይሄ application አሁን ላይ በአንድሮይድ እና በ iOS ተጠቃሚዎች የቀረበ ሲሆን በቀጣይ በጥቂት ቀናት ውስጥ በቴሌቪዥን application ወይም ደግሞ TV app፣ Android TV app officially launch የሚደረግ ይሆናል።
እንዲሁም በቴሌቲቪ ከሀገር ውስጥ ተመልካቾች አልፎ ለዓለም አቀፍ ገበያ የኢትዮጵያ ፊልሞችን ለማቅረብ እየሰራ እንደሚገኝና ለዚህም ዓለም አቀፍ የክፍያ አማራጮች ማለትም ቪዛ፣ ማስተር ካርድ እና አሜሪካን ኤክስፕረስን በመጠቀም የቴሌቲቪ ፊልሞችን መከራየት እንደሚቻል ተገልጿል። ተመልካቾች በቴሌቲቪ ካሉበት ቦታ ሆነው ኢንተርኔትን በመጠቀም ብቻ መተግበሪያው ላይ የተመረጡ ፊልሞችን ከየትኛውም ቦታ መመልከት እንደሚችሉም በዚህ ወቅት ተሰምቷል። ዘገባው የባልደረባችን ሀብታም አያሌው ነው። ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። አፍሪካ ግጭቶችን ያለ ውጭ ጣልቃ ገብነት መፍታት እንዳለባት ተመላከተ። በአፍሪካ የአስተዳደራዊ ስርዓት ችግር፣ የመሪዎች ያልተገደበ የስልጣን ዘመን፣ የአምባገነንነትና የሕግ የበላይነትን መጻረር ዜጎችን ለምሬት አለፍ ሲልም የህዝባዊ ተቃውሞዎች ምክንያት ሲሆን ይስተዋላል። የዚህ አይነቱ አጋጣሚ በተለያዩ የአህጉሪቱ ሀገራት ታጣቂዎች እንዲበራከቱ እንዲሁም አለመረጋጋት እንዲሰፋ ምክንያት መሆን ከጀመረ ሰነባብቷል። እነዚህን አለመግባባቶች እንዲሁም ፖለቲካዊ ቁርሾዎችን በድርድርና ውይይት የመፍታት አጋጣሚዎች ተስተውለዋል። ይሁን እንጂ የማሸማገል ሂደቱ የውጭ ኃይሎች ጣልቃ ገብነት የሚጎላበት፣ አለፍ ሲልም የተፋላሚ ወገኖች ፍላጎት ሳይሆን የአደራዳሪዎች ጥቅምን የሚያስጠብቅ የሆነባቸው አጋጣሚዎች በርካታ ናቸው። በአህጉሪቱ እየተፈጠሩ ያሉ ግጭቶችን ያለ ምዕራባውያን ጣልቃ ገብነት መፍታት አለባት ሲሉ የደቡብ አፍሪካ ጉምቱ ፖለቲከኛ አሳስበዋል። የደቡብ አፍሪካ የኢኮኖሚ ነጻነት ተዋጊዎች ፓርቲ የቀድሞ ዋና ጸሐፊ ጎዲሪች ጋርዲ የምዕራብ ዓለም ኃይሎች በአፍሪካ ሀገራት ጣልቃ መግባታቸውን እንዲያቆሙ ጠይቀው የአፍሪካ ሀገራት የራሳቸውን ችግር በራሳቸው የዲፕሎማሲ ጥበብ እንዲፈቱትም አሳስበዋል። ምዕራባውያን በፈረንጆቹ 2011 የሊቢያ ንጹሐን ሰዎችን ለመጠበቅና ሀገሪቱን ከጭቆና ለማላቀቅ በሚል ጣልቃ ቢገቡም ይባስ ብለው ወደ ብጥብጥ ከተዋታል ሲሉ ፖለቲከኛው ወቅሰዋል። ምዕራባውያን ከሊቢያ ለቀው የሊቢያን ችግር ለአፍሪካ ሕዝቦችና ለአፍሪካ ሕብረት መተው ከቻሉ በሊቢያ ሰላምና ዘላቂ ልማት ማምጣት ይቻላል ነው ያሉት። የአፍሪካ ጉዳዮች ብዙውን ጊዜ በውጫዊ ፍላጎት የሚመሩ ናቸው ያሉት ፖለቲከኛው፣ ይህ ደግሞ በማዕድንና በተፈጥሮ ሀብቶች የበለጸገችውን አህጉር ለመቆጣጠር የታለመ እቅድ ነው ሲሉ ተችተዋል። ዘገባው የአርቲ ኒውስ ነው። ከ6 ወራት ቆይታ በኋላ የሰብአዊ እርዳታ ቁሳቁሶችን የጫኑ መኪኖች ወደ ሱዳን መግባታቸው ተገለጸ። ሱዳን ወደ ለየለት ትርምስ ከገባች 15 ወራት ያለፋት ሲሆን በዚህም ቢያንስ 6 ሚሊዮን የሚሆኑ ዜጎቿ ለከፍተኛ ረሃብ መጋለጣቸው ታውቋል። ሰብአዊ ቀውስ በተባባሰበት ካርቱም ከ6 ወር በኋላ ለመጀመሪያ ጊዜ የሰብአዊ እርዳታ ወደ ዳርፉር ግዛት መላኩን የዓለም የምግብ ፕሮግራም አስታውቋል። የዓለም የምግብ ፕሮግራም መረጃ እንደሚያስረዳው በቅርቡ ወደ ግዛቲቱ የተላከው የሰብአዊ የእርዳታ አቅርቦት ቢያንስ ግማሽ ሚሊዮን ለሚሆኑ ሰዎች ተደራሽ የሚሆን ነው ብሏል። ለትንታኔ ዘገባው ደረጀ መንግስቱ አለ።
በርካታ ዲፕሎማሲያዊ ጥረቶች ተደርጎ ምንም አይነት እልባት ሳይገኝለት የቆየው የሱዳን የእርስ በርስ ትርምስ ከቅርብ ሳምንት በኋላ መሻሻሎችን ያሳየ ይመስላል። ባለፈው ሳምንት በአሜሪካና በአረብ ኤምሬትስ አደራዳሪነት በጄኔቫ ስዊዘርላንድ ሁለቱን ተፋላሚ ኃይሎች የተኩስ አቁም ስምምነት እንዲያደርጉ ታቅዶ የነበረ መሆኑ የሚታወስ ነው። ነገር ግን የሱዳን ብሔራዊ ጦር ራሱን ከውይይቱ ማግለሉን ተከትሎ የውይይቱ ስኬት እምብዛም ሲነገር አልተደመጠም። በቅርቡ ደግሞ በግብፅ አመቻችነት የተኩስ አቁም ውይይት የተደረገ መሆኑ የሚታወቅ ሲሆን ነገር ግን በምን አይነት መልኩ እንደተጠናቀቀ ከተፋላሚ ኃይሎችም ሆነ ከአደራዳሪ አካላት በቂ የሆነ የተሰጠ ዝርዝር መረጃ የለም። ይሁን እንጂ የዓለም የምግብ ፕሮግራም በቅርቡ ባወጣው መግለጫ በሱዳን ከ6 ወራት የመንገድ መዘጋት በኋላ የሰብአዊ የእርዳታ አቅርቦት መግባቱን ይፋ አድርጓል። ካርቱም ወደ እርስ በርስ ትርምስ ከገባች ከ15 ወራት በላይ የሆናት ሲሆን በዚህም ቢያንስ 6 ሚሊዮን የሚሆኑ ዜጎች ለከፍተኛ ረሃብ መጋለጣቸው ታውቋል። እንደነዚህና መሰል ቀውሶች እየተነገሩ ባለበት በአሁኑ ወቅት ከ6 ወር በኋላ ለመጀመሪያ ጊዜ የሰብአዊ የምግብ እርዳታ ወደ ዳርፈር ግዛት መላኩን የዓለም የምግብ ፕሮግራም አስታውቋል። እንደ WFP መረጃ ከሆነ በቅርቡ ወደ ግዛቲቱ የተላከው የሰብአዊ የእርዳታ አቅርቦት ቢያንስ ግማሽ ሚሊዮን ለሚሆኑ ሰዎች ነው ብሏል። ከአንድ ዓመት በላይ በዘለቀው የሱዳን ትርምስ ዜጎች ውድ ሕይወታቸውን በረሃብና በጥይት እየተቀጠፉ ቀጥለዋል። ይህንን ገዳይ ግጭት ለማስቆም አሜሪካን ጨምሮ በርካታ ተጽዕኖ ፈጣሪ ሀገራት ጥረት ቢያደርጉም ሳይሳካላቸው ቀርቷል። የቀድሞዎቹ የስልጣን ተካፋዮች የአሁኖቹ ተፋላሚ ጄኔራሎች ጄኔራል አብዱልፈታህ አልቡርሃንና ጄኔራል ሐምዳን ዳጋሎ ባለፈው ዓመት በገቡበት የፖለቲካ አለመግባባት በሱዳን ዋና ከተማ ካርቱም በተቀሰቀሰው ወታደራዊ ግጭት አውዱን እያሰፋ በመሄዱ የተነሳ አንዳቸው በአንዳቸው ላይ እየተወነጃጀሉ የሱዳን ሕዝብ ምንም አይነት የሚበላውም ሆነ የሚጠጣው እንዳያገኝ አድርገው ቆይተዋል። ከብዙ ዲፕሎማሲያዊ ጥረት በኋላ የሱዳን ብሔራዊ ጦር ከቻድ ወደ ሱዳን የሚያስገባው መንገድ መክፈቱን ተከትሎ የተወሰነ የሰብአዊ የእርዳታ አቅርቦት ከዓለም አቀፍ የረድኤት ድርጅቶች መግባት እንደቻለ ታውቋል። ቢሆንም ግን ይህ ዜና እስካጠናከርንበት ጊዜ ድረስ መንገዱ በቀጣይነት ስለመከፈቱ የሀገሪቱ ጦር የሰጠው ዝርዝር መረጃ የለም። የተባበሩት መንግስታት ድርጅት የዓለም የምግብ ፕሮግራም ባወጣው መግለጫ በሱዳንና በቻድ መካከል የሚገኘው የአደሬ ድንበር በመከፈቱ የመጀመሪያ የጭነት መኪኖች ወደ ዳርፈር ግዛት ገብተዋል ሲል አስታውቋል። ቢሆንም ግን ግዛቲቱ ለከፍተኛ የረሃብ አደጋ ተጋላጭ ሆናለች ነው ያለው። የአደሬ መንገድ ከቻድ ወደ ዳርፈር እርዳታ ለማድረስ እጅግ በጣም ቀጥተኛና ቀልጣፋ መንገድ ነው ያለው የመንግስታቱ ድርጅት በአንድ ቀን ውስጥ ብቻ ከ10 በላይ ተሽከርካሪዎች መግባት መቻላቸውን አስታውቋል። የተባበሩት መንግስታት ድርጅት ቃል አቀባይ ስቲቨን ዱጃሪች ከዓለም አቀፍ የምግብ ፕሮግራምና ከዓለም አቀፍ አጋር ድርጅቶች ጋር በመተባበር ወደ ዳርፈር ግዛት የሰብአዊ የእርዳታ አቅርቦት እየተላከ ነው ብለዋል። የመንግስታቱ የሰብአዊ ጉዳዮች ማስተባበሪያ ቢሮ ኃላፊ ጀስቲን ብራዲ ባስተላለፉት መልእክት 131 የእርዳታ መኪኖች ወደ ሱዳን እንዲገቡ ተፈቅዶላቸው የነበረ ቢሆንም የሱዳን ባለስልጣናት 15ቱ ብቻ እንዲገቡ ፈቅደዋል ሲሉ አስታውቀዋል። ሀገሪቱን ወደ ጅምላ ረሃብ እንድትገባ ያደረጓት የሱዳን ብሔራዊ ጦርና የፈጥኖ ደራሽ ኃይል ጦር የእርዳታ አቅርቦት መግባቱን በአዎንታዊ መልኩ ተቀብለውታል ነው የተባለው። ይሁን እንጂ ከአንድ ዓመት በላይ በቀጠለው የሱዳን የእርስ በርስ ትርምስ ከ14,000 በላይ ሰዎች ህይወታቸው ተቀጥፏል። ከ33,000 በላይ ቆስለዋል። እንዲሁም ከ18 ሚሊዮን በላይ የሚሆኑ ሱዳናውያን ደግሞ ለረሃብና ለስደት መዳረጋቸውን የመንግስታቱ ድርጅት መረጃ አመላክቷል።
በእስራኤልና በሊባኖስ ድንበር ላይ ከፍተኛ የተኩስ ልውውጥ መካሄዱ ተሰማ። የሐማስ አጋር እንደሆነ የሚነገርለት የሊባኖሱ ሄዝቦላ ታጣቂ ቡድንና የእስራኤል ጦር በሁለቱ ሀገራት ድንበር አካባቢ በከባድ መሳሪያ የታገዘ የተኩስ ልውውጥ በትላንትናው ዕለት ማካሄዳቸው ታውቋል። በግጭቱም እስራኤል በከባድ መሳሪያ በሊባኖሷ ኪያም ከተማ ወደ ፍርስራሽነት ቀይራታለች ነው የተባለው። በሌላ በኩል ሄዝቦላ በሰጠው አጸፋዊ ምላሽ የእስራኤል ግዛት የሆነችውን መቱላን በቦምብ መደብደቡን አስታውቋል። የእስራኤልና የሐማስ ጦርነት ከተቀሰቀሰ ጊዜ ጀምሮ ሄዝቦላ በቀጥታ ለሐማስ አጋር ሆኖ ባይዋጋም በተዘዋዋሪ በእስራኤል ላይ ድንበር ተሻጋሪ ጥቃቶችን እየፈጸመ ቀጥሏል። ለዚህ ጥቃት ምላሽ እየሰጠች ያለችው ቴልአቪቭ በበኩሏ 6000 የሚደርስ የሰው አልባ አውሮፕላኖችና የሮኬት ጥቃት ወደ ሊባኖስ በመተኮስ የቡድኑን ከፍተኛ የጦር መኮንን እንዲሁም የሰራዊት አባላቱን ገላለች። እንዲሁም ቢያንስ 500 የሚደርሱ ሊባኖሳውያን የጥቃቱ ሰለባ መሆናቸው ታውቋል። በሌላ በኩል ሄዝቦላ በፈጸመው ጥቃት 21 የሚደርሱ እስራኤላውያን ተገድለዋል። በዚህም የተነሳ በርካታ ሀገራት በመካከለኛው ምስራቅ ቀጠና ውጥረት መባባሱን ተከትሎ ዜጎቻቸውን ከቀጠናው እስከ ማስወጣት እየተገደዱ ነው። ዘገባው የአፍሪካ ኒውስ ነው። በመጨረሻም በፓኪስታን የአማጽያን ቡድኖች በፈጸሙት ወታደራዊ ጥቃት ቢያንስ 11 የሚደርሱ የመንግስት የጸጥታ ኃይሎች መገደላቸው ተሰማ። በሀገሪቱ በፑንጃብ ግዛት ታጣቂዎች በደፈጣ በፈጸሙት የቦምብ ጥቃት ቢያንስ 11 የሚደርሱ የፖሊስ መኮንኖች ወዲያውኑ ሕይወታቸው ሲያልፍ ሰባት የሚደርሱ ደግሞ መቁሰላቸውን የግዛቲቱ ባለስልጣናት አስታውቀዋል። ነገር ግን ይህን ዜና እስካጠናከርንበት ጊዜ ድረስ ለጥቃቱ ኃላፊነት የወሰደ አካል የለም። በፑንጃብ ግዛት የሚገኘው መንግስታዊ ተቋም ባወጣው መግለጫ የፖሊስ መኮንኖች የተገደሉት ሕግ ለማስከበር በፓትሮል ተጭነው ሲጓዙ በነበረበት ወቅት በተፈጸመባቸው ጥቃት መሆኑን አስታውቀዋል። የሀገሪቱ የጸጥታ ኃይሎች በፑንጃብና በደቡብ በሲንድ ግዛት ለበርካታ ዓመታት ከታጣቂ ኃይሎች ጋር ሲዋጉ ቆይተዋል ነው የተባለው። የሀገሪቱ ጠቅላይ ሚኒስትር እንደነዚህ አይነት የሽብር ተግባር የፈጸሙ አካላት ለሕግ እንደሚቀርቡ የጸጥታ አካላት ሁለንተናዊ ወታደራዊ ዘመቻ እንዲከፍቱ ሲሉ ትዕዛዝ ሰጥተዋል። ዘገባው የአልጀዚራ ነው። ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።